ትዕይንተ ዜናችን ባህር ዳር ከሚገኘው ዋናው ስቱዲዮ ወጣ ብሎ ደግሞ ወደ አዲስ አበባ ስቱዲዮችን እናቀናለን። ሀገር አቀፍ ዜናዎችን እንከታተላለን። ወደ አዲስ አበባ ስቱዲዮ።
እንኳን ለ1442ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ነው። የሰዓቱን ዘገባዎች ይዤ ቀርቤያለሁ። አብራችሁን ቆዩ። 1442ኛው የኢድ አል አድሃ አረፋ በዓል ሲከበር የህዳሴ ግድብ ሁለተኛ ዙር የውሃ ሙሊት በተጠናቀቀበት ማግስት መሆኑ ልዩ እንደሚያደርገው የሰሜን ሸዋ ዞን እስልምና ጉዳዮች ምክር ቤት ገለጸ። በዓሉ በደብረ ብርሃን ከተማ በልዩ ልዩ ሃይማኖታዊ ስነ ስርዓቶች ተከብሮ ውሏል። ለዓለም ላይኩን ዝርዝር አዘጋጅቷል።
ነቢዩ ኢብራሂም በፈጣሪያቸው ትእዛዝ ልጃቸውን እስማኤልን ለመስዋዕትነት አቅርበው ለፈጣሪያቸው ትእዛዝ ከመገዛታቸው የተነሳ በልጃቸው ምትክ የበግ መስዋዕት የተተካላቸው መሆኑ የሚታወስበት 1442ኛው የኢድ አል አድሃ አረፋ በዓል እየተከበረ ይገኛል። የአማራ ሚዲያ ኮርፖሬሽን በደብረ ብርሃን ከተማ በሚገኘው በመስጂድ አልፈትህ ተገኝቶ ስለ በዓሉ የሃይማኖት አባቶችና ህዝበ ሙስሊሙን አነጋግሯል። የሰሜን ሸዋ ዞን እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ መሐመድ ዘይን የዘንድሮ የ1442ኛው የኢድ አል አድሃ አረፋ በዓል ሲከበር የህዳሴ ግድቡ ሁለተኛ ዙር የውሃ ሙሌት በተጠናቀቀበት ማግስት በመሆኑ ደስታው እጥፍ ድርብ ነው ብለዋል።
ለ1442ኛው ኢድ አል አድሃ በዓል አላህ አብሮ አደረሰን። አልሐምዱሊላህ፣ አላህ የተመሰገነ ይሁን። ለህዝበ ሙስሊሙ ወሳኝ የሆነ በዓል ነው። በጣም ትልቅ በዓል ነው። ደግሞ ዘንድሮ ደስ የሚለው ተዚህ ተኢዱ በዓል ጋራ የገጠመው ተኢድ አል አድሃው ጋራ ደግሞ የህዳሴ ግድባችንም እንደዛ መሞላትና አሁን ትላንት ማታ ተሞላ ተብለው ነገሩን። በጣም ተደስተናል። በዛም በኩል ተደስታ፣ ይሄ ደግሞ ሌላ ደስታ ጨምሮልናል ማለት ነው። እና ማክበር ያለበት ሁሉም በደስታ ሆኖ የህዳሴውን ግድብ በደስታ ሁላችንም በፍቅር እንደምንሰራው አሁን ደግሞ ስናከብር በዓሉን ስናከብር በመዋደድ እንደው ሁላችንም በመዋደድና ሁላችንም በመከባበር ነው መሆን ያለበት ማለት ነው።
የኢድ አል አድሃ አረፋ በዓል የመስዋዕትነትና የእዝነት በዓል እንደመሆኑ ለተቸገሩ ሰዎች እርዳታ የሚደረግበትም ጭምር ነው። ከዚህ ሃይማኖታዊ አስተምሮ በመነሳት በደብረ ብርሃን የአሌፍ በጎ አድራጎት ማህበር ከህብረተሰቡ ባሰባሰበው ገቢ ድጋፍ አድርጓል። የማህበሩ ሰብሳቢ ወጣት ተራማጅ ሙሉጌታ
ልጃቸውን የመስዋዕት ለማድረግ ነብዩላህ እስማኤልን አላህ በምትኩ ደግሞ የአረፋ በግን በመስጠት ለአላህ ታዛዥነታቸውን ለዓለም ያስተማሩበት የአረፋ በዓል ነው። ስለዚህ ይህንን በዓል ደግሞ እኛ ሙስሊሞች በመረዳዳትና ያለው ለሌለው በማድረግ ጥሩ ጥሩ ነገር በማድረግና ሁሉም ተደስቶ በዓሉ እንዲያሳልፍ በማድረግ ይህንን ነገር ያው ከ3 ዓመት በፊት ሆኖናል። ጀማውን ከመሰረት ነው በቻልነው አቅም ከመስጂድም ውጪ ከመስጂድም ከእስልምናውም ውጪ ያሉ ማህበረሰቦችን እየረዳን ነው ያለ ነው።
ድጋፍ የተደረገላቸው ወገኖችም ለአሊፍ በጎ አድራጎት ማህበር ምስጋናቸውን አቅርበዋል።
በጣም ደስ ይላል። አላህ ይጨምርላቸው። በዚሁ ይቀጥሉ፣ በዚሁ በርታቱ እንላለን። በጣም ደስ ተሰምቶናል። ምክንያቱም ይሄ የሌለው ሰው ብዙ ሰው አለ። እኔ ከሌላ እኮ ይሻላሉ ብዬ የምገምት ሰው ነኝ። ከኔ ደግሞ ያነሰ ብዙ ሰው ይኖራል። እነዚህ ሰዎች ደግሞ ይሄን ሲያገኙ በጣም ይደስታሉ። ይሄ ደግሞ የደስታ የመረጃጃ በዓል ነው። በዓሉ የነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን እስማኤልን ሰው የተባሉበት ወቅት ነው ይሄ። አሁን ከዚህ ይዘን ወደ መስዋዕት ነው የምንሄደው፣ ወደ ከብት እንስሳ፣ ወደ እርጃ፣ ወደ ቅርጭ ወደዚህ ነው የምንገባው። በጣም ደስ ይላል። በዚሁ እንዲቀጥሉ አላህ ይጨምርላቸው።
ድጋፍ ያደረገን በበረካ ላድርጋቸው፣ በአመት አመት ላድርሳቸው። የሰጠውን አላህ በረካ አድርገው እድሜ ይስጠው፣ ምንም አይነካቸው። እድማችን እንደ ወርካ ላድርግላችን። እድሜ ሁሉም ሀገራችን ሰላም አድርግልን፣ ክፉ አይነካብን። ሁሉ ነገር እርዳታ ሊያደርግ ሁሉ ጊዜ ፈጣሪ ይጠብቅልን።
ደግሞ እንደዚሁ ጌታ አገናኝቶን ደግሞ ለምስጋና ያብቃል። አዎ፣ በጥሩ ሁናቴ እንደዚሁ ዋናውን ማግኘቱ ዋናው ነገር እንደዚህ ለድጋፉም ለሁሉም መገናኛችን እድሜ ይስጠን።
በዓሉ ሲከበር ሁሉም ለሀገር ሰላም አብሮ በመቆምና በመረዳዳት መሆን አለበት የሚሉት የሃይማኖት አባቶቹ ለመልካም ነገር አልተባበርም ያለውን ግን መመለስ ያስፈልጋል ብለዋል።
ማንንም ሰው መንገድ ላይ መግደል፣ ማንንም ሰው ማረድ ይሄ ክልክል ነገር ነው። በቁርአን የተወገዘ ነው። ዘላለም ሲኦል ጀሃነም ውስጥ ነው የሚኖረው ሰው የገደለ ሰው። ለሀገር ሰላም ሲባል እኮ ነው። ጦርነት አይፈለግም። ግን ሰላም የሚነሱን ከሆነ፣ ሰላም የሚነሳህ ከሆነ ያን ሰው ግድ ማሳረፍ አለብህ ማለት ነው። በህግም ሆነ በጦርነትም ሆነ የመጣውን ተቀብሎ ማስተናገድ ማለት ነው።
ይህን ለሀገራችን በጣም አስፈላጊ የሆነ ሰላማችን፣ ሀገራችን በሰላም እንድትኖር፣ ሁሉን ነገር ሃይማኖቶችን በሰላም ማስቀጠል የምንችለው ሀገራችን ሰላም ስትሆን ስለሆነ ሁሉም ይህንን ህብረተሰብ፣ ከሙስሊም ውጭ ያለ ህብረተሰብ ሁሉ ለሀገራችን ሰላምና አንድነት የሚቻለውን ነገር ሁሉ በጸሎትም ሆነ በመገዝም በማንኛውም ነገር የሀገራችንን ሰላም አስጠብቀን በጋራ መኖር የምንችልበትን ነገር ማስተላለፍ ነው።
የሃይማኖት አባቶቹ በሀገር ጉዳይ ሁሉም ኢትዮጵያዊ አንድ ሆኖ ለሰላምና ለአንድነት ሊሰራ ይገባልም ብለዋል።
ካሉብን ሀገራዊ ችግሮች ለመውጣት ኢትዮጵያን አንድነታችንን ማጠናከርና ለመንፈሳዊ አስተምህሮቶቻችን ተገዥ መሆን አለብን ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ኡመር ኢድሪስ ተናገሩ። ስድስተኛው ሀገር አቀፍ ምርጫ በሰላም በመጠናቀቁ መላው ኢትዮጵያውያንና የምርጫው አሸናፊዎች እንኳን ደስ ያላችሁ ብለዋል። ተቀዳሚ ሙፍቲው እንዳልካቸው አባቡ ዝርዝር ዘገባ አዘጋጅቷል።
የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ የአረፋ በዓልን በማስመልከት መግለጫ በሰጡበት ወቅት ጥቅል ሀገራዊና ሕዝባዊ ሀሳብና መልእክቶችን እንዲሁም የመልካም ምኞት መግለጫቸውን አድርሰዋል።
ሀገራዊ ምርጫ በሰላም ስላለፈ አላህን ልናመሰግን ይገባል። እንኳን ደስ ያለን ማለት እፈልጋለሁ። በከፍታ ደረጃ በምርጫው ላለፉ ወንድሞቻችንና እህቶቻችን እንኳን ደስ ያላችሁ ማለት እፈልጋለሁ። እንኳን ደስ ያለን፣ መጨረሻውን የበጀ ያማረ እንዳደርገው አላህን እንለምናለን። የአባይ ግድብ አለ የሚያጨቃጭቀን ግብፅና ሱዳን ጋር። አላኩል ያህል ሙላቱን ተባብረን እንደተጀመረ ልንሞላ ይገባል። እንዲሁ እስከ መጨረሻውም ድረስ ልንታገል አንድ ሆነን ልናከናውን ይገባልና አንድነታችንን እናጠንክር አደራ ለማለት እፈልጋለሁ።
የኮሮና ቫይረስ ወረርሽኝ ዛሬም ፈታኝ ሆኖ እንደቀጠለ ነው ያሉት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በመከላከል ተግባሩ ላይ ትኩረት ሊሰጥ ይገባል ብለዋል።
ይህም ኮሮና በሽታ በተመለከተ ነው። ይሄ ዓለምን ያንበረከከ አገራችንም አስቸግሮናል። ለእውነቱ ለዱንያችን ብቻ ሳይሆን ለአኼራችንም አደጋ ሆኗል። ለጀማዓ አደጋ ሆኗል። ለዒልም አደጋ ሆኗል። እንዳንጨባበጥ መጨባበጥ ወንጀል ያረግፋል። እንዳንጨባበጥ አድርጎናል። እንዳንቀራረብ አድርጎናል። እንዳንመካከር አድርጎናል። ይህ እንዲህ ያለውን አደገኛ በሽታ ዶክተሮች በሚያስተላልፉት መልእክት ልንጠነቀቀው ይገባል።
የኮሮና ቫይረስን ለመከላከል የሙያተኞችን ምክረ ሀሳብ መተግበሩ አንዱ ቢሆንም ከመልካም እሳቤና ከፈጣሪ ፍርሃት መራቅ ደግሞ ሌላ ችግር መሆኑንም ተቀዳሚ ሙፍቲ አንስተዋል።
ይሄ ጊዜያዊ መፍትሄ ነው። ትክክለኛ መፍትሄ አይደለም። እውነተኛ መፍትሄ አይደለም። እውነተኛው መፍትሄ ፈጣሪ ጌታውን መፍራት ነው። አላህን መፍራት ነው። ተወንጀል መቆጠብ ነው። ተበደል መቆጠብ ነው። ንጹሐን ህዝቦች ደም ተማፍሰስ መቆጠብ ነው። ታደጋ መቆጠብ ነው። ተጦርነት፣ ተመጋደል፣ ታመጥነት መቆጠብ ነው። አለዛ ይህ መጠንቀቃችን ይህን በሽታ ሊያስወግደው አይችልም። ሌላም በሽታ ደግሞ ሊከሰት ይችላል። ነቢያችን አለይሂ ሰላቱ ወሰላም ምን ብለዋል? አላህን ካልፈራችሁ፣ ተወንጀል ታልተቆጠባችሁ፣ ተኃጢአት መድኃኒቱ የማይታወቅ አዲስ አዲስ በሽታ ይከሰትባችኋል ብለዋል ነቢያችን አለይሂ ሰላቱ ወሰላም። ትክክለኛው ይህንም የሚያጠፋልን ወደፊት የሚመጣንም በሽታ የሚከላከልልን አላህን መፍራት ነው። አላህን እንፍራ፣ አንድነታችንን እናጥብቅ፣ ሰላማችንን እንጠብቅ፣ ልማታችንን እናጣድፍ። ዛሬ በእኛ ወቅት ደግሞ በጣም ችግር የሆነው የገንዘብና የስልጣን ሩጫ መጥቶ አንድነት ማጣት ነው፣ ሰላም ማደፍረስ ነው፣ ልማት ማጓደድ ነውና ይህንን ትተን አንድነታችንን አጠንክረን አገራችንን ልናሳድግ ይገባል።
በቀጣይ ቃለ መሐላ ፈጽሞ ሀገር የሚመራው ተመራጩ መንግስትም ሀገርና ሕዝብን አንድ አድርጎ መምራት ላይ ትኩረት ሊያደርግ ይገባል ብለዋል ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በመግለጫቸው።
ለአእምሮ ህሙማንና በተለያዩ ምክንያቶች ጎዳና ላይ የወደቁ ዜጎቻችንን ድጋፍና አጋርነታችን በማጠናከር ኢትዮጵያን ብርቱ ምግባራችንን ልናሳይ ይገባል ተባለ። የአረፋ በዓልን በማስመልከት በአልሳም ግሩፕ ባለቤት ሀጅ ሳጲር አርጋው ድጋፍ አድራጊነት በመቄዶንያ የምሳ ግብዣ ተደርጓል። እንዳልካቸው አባቡ።
1442ኛው የኢድ አል አድሃ አረፋ በዓል በተለያዩ የሀገሪቱ አካባቢዎች በእርድና መንፈሳዊ አስተምህሮቶች ሲከወን በዚህ በመቄዶንያ ግቢ ደግሞ አቅመ ደካሞችን ምሳ በማብላት ተከብሯል። የምሳ መርሃ ግብሩ አዘጋጅ ደግሞ የአልሳም ግሩፕ ባለቤት ሀጂ ሳጲር አርጋው የተባሉ በጎ አድራጊ ግለሰብ ከመቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል ጋር በመተባበር አያት ጸበል መድኃኔ ዓለም ፊት ለፊት ባለው ማዕከል ነው የምሳ ግብዣ ያደረጉት። ተረጂዎችም ምስጋናቸውን እንዲህ አቅርበዋል።
ይሄ ድርጅት ለዚህ ያቆመው ቢንያም አላህ ኸይር አላህ ይክፈለው።
እንዲህ ሁላችንንም አእምሮ ህሙማንና አረጋውያንን በአንድ ላይ አሰባስቦ ለያዙት ዶክተር ቢንያም ከዲር ሳዲቅ በእውነት አእምሮ ህሙማን የሚለግሱት እኛ ሌላ ሀብት የለንም። ሀብታችን ምርቃት ነው። አልሐምዱሊላህ ረብል ዓለሚን።
የአልሳም ግሩፕን ወክለው ንግግር ያደረጉት መሐመድ ካሳ መቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከልን ከቀና ሀሳብ እስከ ተግባር ልንደግፈው ይገባል ብለዋል።
ከመቄዶንያ ጋር ሁላችንም በመንፈስ፣ በጸሎት፣ በዱዓ ባለንበት ሆነን በበጎ ማሰብ የኛ በጎ ነገር እዚህ መጥቶ ትልልቅ ለውጦችን ያመጣልና በበጎ ማሰብን ሁሌ ዱዓ ማድረግን ጸሎት ማድረግን አትርሱ፣ አንርሳ። እንዲሁም በቀጥታ ደግሞ መተን ማገዝ የምንፈልግ ሰዎች ቤቱ ክፍት ነው። የዘር የብሔር ልዩነትን የሚጸየፍ ሰው አሁንም መቄዶንያ ይምጣ። ልዩነት ሳይኖር እዚህ ቦታ ላይ እንዴት እንደሚኖር እንዴት እንደሚኮን እያያችሁ ነው።
መቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል አሁን ላይ ከ6000 በላይ ድጋፍ የሚሹ ዜጎችን በመርዳት ላይ መሆኑንና በቅርቡ ደግሞ ወደ 10,000 ለማሳደግ እየሰራ መሆኑን ያነሱት የመቄዶንያ መስራች ዶክተር ቢንያም በለጠ በህንፃ ግንባታና በሌሎችም ትላልቅ ስራዎች ላይ በመሆናችን ሁሉም ስለወደቁ ወገኖቻችን ሲል አብሮን ሊሆን ይገባል ብለዋል። የአልሳም ግሩፕን ወክለው ንግግር ያደረጉት መሐመድ ካሳም እንደ ዜጋ ብዙ ይጠበቅብናል ብለዋል።
ይህ ፕሮግራም እንዲሆን የታሰበበት ዋናው ዓላማ የበዓላት ዝግጅቶች፣ ድግሶች፣ የተለያዩ ሰደቃዎች፣ ተስካሮች፣ ዝክሮች፣ ልደቶች፣ ኒካዎች በተለያዩ ምክንያቶች የሙስሊም ማህበረሰብም ሆነ የክርስቲያን ማህበረሰብ የሚያዘጋጃቸው እነሱን ፕሮግራሞች ይኸው መቄዶንያ በሺዎች የሚቆጠሩ ወገኖቻችን አሉ። በትክክልም ደግሞ ሰደቃው ለነሱ ይገባቸዋልና ሰደቃችሁን ወደዚህ ብትልኩ።
የመቄዶንያ እንግዲህ ከቀን ወደ ቀን የተገልጋዮች ቁጥር እየጨመረ እየመጣ ነው ያለው። በክረምት ብቻ በሺህ የሚቆጠሩ ሰዎች ከጎዳና እናነሳለን። በአዲስ አበባም በክልልም የፎቁም ግንባታ እየተካሄደ ነው ያለው። 1.4 ምናምን ቢሊዮን አካባቢ የሚፈጅ ፎቅ almost ግማሹ ተሰርቷል። አሁን የሚቀረን ከ50% በላይ ነው። ስለዚህ እዚህም ላይ ብታግዙን፣ በየቦታው ያላችሁ ሰዎች ኮንትራክተሮች ለምሳሌ በሙያ ብታግዙን፣ እኛ material እያቀረብን አሁን እዚህ አዲስ አበባ እንደሚሰራው ማለት ነው ሰዎች እየገቡ ነው። ስለዚህ አልባሳት፣ ምግቦች እነዚህ ብታግዙ፣ ምክንያት ወጫችን በጣም እየበዛ ነው ያለውና ይህን ፕሮግራም በየቤታችሁ የምትከታተሉ ሲባካችሁን አንዴ ስልካችሁን እስቲ አውጡ። ስልካችሁን ካወጣችሁ በኋላ 8161 ላይ አንዴ OK ብላችሁ ላኩልን። በየቀኑ ለመቄዶንያ 1 ብር ይረዳል ማለት ነው። ይሄ ሎተሪ ምናምን አይደለም፣ እርዳታ ነው።
አንድነታችንን በማጠናከር በተደጋጋሚ የሚቃጡብንን ጫናዎች ማሸነፍ እንችላለን ሲሉ የቀድሞ የኦነግ መስራች ዶክተር ዲማ ነገዎ ተናገሩ። ልዩነቶች በበርካታ ሀገራት ያሉ ቢሆንም በኢትዮጵያ ያለው የመከፋፈል ሴራ ሀገሪቱን የመበታተን ፍላጎት ያለው ነው ብለዋል። ምዕራባውያን የራሳቸውን ርዕዮተ ዓለም የሚከተል መንግስት በማቋቋም በተዘዋዋሪ ቅኝ የመግዛት ፍላጎታቸውን የሚያጠናክሩበት መሆኑን በአጽንኦት ተናግረዋል። ማርታ ጌታቸው።
ቱባ ባህልና ቋንቋ የብዙ ሃይማኖት አምባናት የጥቁሮች የነጻነት ተምሳሌቷ ኢትዮጵያ የብሔር ብሔረሰቦች ልዩ ልዩ ማንነት ማጌጫዋ መዋቢያው ነው። እንደ ዶክተር ዲማ ነገዎ ገለጻ የተሰባጠረው ማንነታችንን ይዘን በጠንካራ ሀገራዊ አንድነት መቆም መቻል ላጋጠሙን ችግሮች ወሳኝ የመፍትሄ አቅጣጫ ነው ብለዋል።
አገራችን ትልቅ አገርም ናት። በዚህም አኳያ የብዙ ብሔሮች፣ ሃይማኖቶች አገር ናት። ልዩነቶቻችንን አክብረን አንዱ የሌላው ማንነት አውቆ አክብሮ አብረን ግን እንደ አገር አብረን መኖርና አብረንም ደግሞ መበልጸግ እንደምንችል ተቀብሎ ነው እየተንቀሳቀሰ ያለው።
ኢትዮጵያውያን ግፍና በደል ሲያደርስባቸው የነበረውን ትህነግን ከበትረ ስልጣን ያሽቀነጠሩት በአንድነት በመቆማቸው ነው። ጥቃቅን ልዩነቶች ቢኖሩም በዜግነት አንድ ኢትዮጵያዊ እስከሆነ ድረስ የሚቃጡ ጥቃቶችን በጋራ መመከትና ተደማምጦ በአንድነት መቆም ያስፈልጋል ብለዋል ዶክተር ዲማ ነገዎ።
ልዩ ልዩ ተጽዕኖች በሀገራችን ላይ እየተካሄዱ ነው ያለው እና የሀገራችንን የለውጡን አቅጣጫ ለማስለወጥ የአንዳንድ ሀያላን መንግስታት ሳይቀሩ ከፍተኛ የሆነ ተጽዕኖ በሀገራችን ላይ እያካሄዱ ይገኛሉ እና ይህንን ተጽዕኖ ልንቋቋም የምንችለው እንደ አገር አንድ ላይ ቆመን እንጂ በውስጣችን ባሉ ልዩነቶች ላይ ካተኮር አንድ ባንድ ሁላችንንም መጥተው አገራችንንም ለከፋ እንትን ሊዳርጉ ይችላሉ። ስለዚህ በእንደዚህ አይነት ጊዜ ውስጥ በአንድነት መቆም ያስፈልጋል። ምንም አይነት የፖለቲካ ልዩነት ሊኖረን ይችላል። የተለያየ ሃይማኖት የምንከተል ልንሆን እንችላለን። የተለያየ ቋንቋዎች የምንናገር ልንሆን እንችላለን። ከተለያየ ብሔር፣ ከተለያየ አካባቢ ይሄ ሁሉ የሚለያየን መሆን የለበትም ማለት ነው።
በርካታ ሀገራት በተለያዩ ማንነት የተገነቡ ናቸው። ለአብነት በርካታ ቋንቋዎች ከሚነገርባቸው ሀገራት መካከል ፓፑዋ ኒው ጊኒ ተጠቃሽ ናት። 840 ቋንቋዎች የሚነገሩባትና በተለያዩ ማንነቶች የደመቀች በመሆኗም። ኢንዶኔዥያን ስንወስድ ደግሞ ከ700 በላይ ቋንቋዎችን የታደለች ሀገር ናት። ህንድ 450 በላይ ቋንቋዎች ሲነገሩባት፣ አሜሪካም በርካታ ማንነቶች ካሉባቸው የዓለማችን ሀገራት ተርታ ትሰለፋለች። ከ320 በላይ ቋንቋዎች ናቸው የሚነገሩባት። ታዲያ በኢትዮጵያና በሌሎች የአፍሪካ ሀገራት ማንነትንና ልዩነትን መሰረት ያደረገ የማጋጨት ሴራ ፍላጎቱ ምንድን ነው የሚለውን ልንገነዘበው የሚገባ ጉዳይ ነው። ከጀርባው ባለው ህቡዕ ጉዳይ በማከፋፈል አቅም የማሳጣት ዘመናዊ የቅኝ ግዛት እንደሆነም ሊጤን ይገባዋል። ዶክተር ዲማ ነገዎም ይህንኑ ነው የሚያረጋግጡት።
አፍሪካን ለረጅም ጊዜ ተቆጣጥሮ የነበሩ የኮሎኒያሊስቶች አፍሪካን ሊገዙ ሊቆጣጠሩ የቻሉት የአፍሪካን ሕዝቦች በመለያየት ነው። አንዱን በአንዱ ላይ ሌላውን በሌላ፣ አንዱን ያስጠጉ መስለው ሌላውን በማጥቃት፣ በልዩ ልዩ ዘዴ የከፋፍለ ግዛ የሚባል ዘይቤ አለ እና በተለይ እንግሊዞች በዚህ የተካኑ ናቸው። አሜሪካም ደግሞ የዚሁ የእንግሊዝ በርዕዮተ ዓለም የእንግሊዝ ተቀጥላ ናቸው በርዕዮተ ዓለም። ይሄ ከፋፍለ ግዛ ዘይቤ አሁንም በዓለም አቀፍ ግንኙነት ይጠቀሙበታል። ይሄንን ነው እኛም አውቀን የምንቋቋምበትን ዘዴ መፍጠር ያለብን ማለት ነው። ከተከፋፈልን ለዘላለም የነሱ መሳሪያ ሆነን ነው የምንቀረው ማለት ነው። እነሱ በሀገራችን የሚፈልጉት ለነሱ መሳሪያ የሆነ የነሱን ትዕዛዝ ተቀብሎ ስራ ላይ የሚያውል መንግስት እንዲኖር ነው።
በብዙ ፈተናዎች የተሻገሩ ሀገራት ዛሬ ቅኝ ገዢዎች ተስፋ እንዲቆርጡ ያደረጉት ዜጎቻቸው ልዩነቶቻቸውን ትተው በአንድነት በመቆማቸው ነው። ለዚህ ማሳያ ቻይና ናት። ቻይናውያን በሀገራቸው የፌዴራል ቋንቋ መንደሪን ውጪ ከ90 በላይ የሀገር ውስጥ ቋንቋዎች ይነገሩባታል። የቻይኒዝ ቋንቋ እነዚህን ሁሉ ያካተተ ነው። ታዲያ ኢትዮጵያውያን ከዚህ ብዙ መማር ይጠበቅብን ይሆን?
ተመልካቾቻችን፣ ከአማራ ቴሌቪዥን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባዎች የተከታተላችኋቸውን ይመስሉ ነበር። ጤና ይስጥልኝ።